በቀረቡበት ቅደም ተከተል ነው ለመሄድ የምሞክረው። ተሸንፋችሁ ነው የሚለው ነገር በግልጽ ምላሽ የሚፈልግ ነገር ይመስለኛል። እኛ እንደ ኢህአዴግ ስንነሳ ገና ከሽግግር ወቅት ጀምሮ ሰላም፣ ዴሞክራሲ፣ ልማት ብለን ነው የተነሳ ነው። በኢትዮጵያ ውስጥ ሰላም፣ ዴሞክራሲ፣ ልማት ናቸው ዋነኛዎቹ ጉዳዮች ብለን እነዚህን ለማስፈን ነው ሰፊ እንቅስቃሴ ያደረግነው። በሂደት ልማታዊ መንግስት እንገነባለን ብለን መንግስትንም በልማታዊ አቅጣጫ እንወስዳለን ብለን የተንቀሳቀስንበት ሁኔታ ነው ያለው። Progress ም ነበር ብለን እንወስዳለን። Progress፣ ብዙ progress። አሁን ያ progress ላለፉት 5 ዓመታት or ወደኋላ ትንሽ መለስ ብለን ባለው ጊዜ የመክሸፍ ነገር ውስጥ እየገባን ኢህአዴግ ራሱ የጀመረውን የለውጥ ጉዞ መምራት እያቃተው መጥቷል የሚል ነገር አስቀምጠናል። So literally fail አድርገናል ማለት ነው። በ fact ደረጃ የሚቀመጡት ጉዳዮችም ይህንኑ ያሳያሉ። At the end of the day መንግስት ሰላም ማስከበር ካቃተው፣ ህገ መንግስት የህግ የበላይነት ማስከበር ካቃተው፣ ጽንፈኝነትን መቆጣጠር ካቃተው፣ ግጭት በየቦታው rampant ከሆነ፣ ሁሉም ቅድም የዘረዘርኳቸው ነገሮች ካሉ የጀመርነው መንገድ ተቋርጧል ማለት ነው። ያ failure ነው። So succeed በድል ላይ ድል እያስመዘገብን ቀጥለናል አይደለም ያቀረብኩት ነገር። ያለንበት የደረስንበት ቦታ awkward ነው፣ በጣም አስቸጋሪ ነው። የህልውና ጥያቄ የሚያገር የመቀጠል ያለመቀጠል ጥያቄ የሚነሳበት መድረክ ላይ ደርሰናል ነው። ለዚህ ነው መፍትሄ እንፈልግ ብለን የመጣ ነው። ስለዚህ ችግር የለም አይደለም። ችግር ሲኖር የሚንከባከበን የትግራይ ህዝብ ነው ብላችሁ አስባችሁ ታውቃላችሁ የሚለው ነገር በግሌም በምንም ነው የምመልስልህ። ችግር ሲኖር የኢትዮጵያ ህዝብ ይንከባከበናል፣ የትግራይ ህዝብ የኢትዮጵያ ህዝብ አካል ነው ብለን አስበን ነው ስንንቀሳቀስ የቆየ ነው። ስለዚህ ሁሉም ህዝብ መልካም እንዲያገኝ ነው የሰራ ነው። In particular አንድ ህዝብ በደጀንነት ወስደን አናቅም። ሁሉም ህዝብ የኢትዮጵያ ህዝቦች በማይለያይ ሁኔታ ደጀኖቻችን ናቸው ብለን እናምናለን። ዛሬም ደጀኖቻችን ናቸው ብለን እናምናለን። የትግራይ ህዝብ ከነዚህ ህዝቦች አንዱ ነው። በትግሉ፣ በአቋሙ፣ በስራዎቹ፣ በአስተዋጽኦው የከፈለው መስዋዕትነት ሁሉ እናውቀዋለን። ነገር ግን ሌላው ህዝብ አይታመንም የሚል አቋም የለንም። ሌላውን ህዝብ እናምናለን። እኔ አምናለሁ። የትኛውም የኢትዮጵያ ህዝብ ከአማራ ክልል ገጠሮች ስንት ገበሬዎች ይደውሉልኛል። Every day, every day ገበሬዎች ስልኬን ከየትም አግኝተው ይደውሉልኛል። እነዚህ አስተማማኝ ወዳጆቻችን ናቸው። በገበሬዎች መካከል ልዩነት ልናደርግ አንችልም። ያን አመለካከት ማስተካከል ተገቢ ነው የሚሆነው። ሁሉም ህዝቦች invariably የአብዮታዊ ዴሞክራሲ የጀርባ አጥንቶች ናቸው ብለን ነው የታገልነው። እንደ በተግባርም እሱ ነው። በሰላም መንቀሳቀስ ያልቻለችበት ሁኔታ የተፈጠረ የመሳሰለው ነገር አሁን currently ያሉት እድገቶች ለምን ተፈጠሩ የሚለው ብዙ ጠለቅ ብለን መገምገም ያለብን ነገሮች አሉ ብዬ አስባለሁ። ኢህአዴግ ይህን ትግል ሲያካሂድ በእኔ አስተያየት እጅግ በጣም አስቸጋሪ ዓለማዊ ሁኔታ ውስጥ ነው ያካሄደው። Against all odds የታገለ ድርጅት ነው። Against all odds ለሱ የተመቸ ዓለማዊ ሁኔታ ውስጥ አይደለም የታገለው። ብዙ ተመሳሳይ እንቅስቃሴዎች በከሸፉበት ሁኔታ በ neoliberalism የበላይ በሆነበት ዓለም ውስጥ ነው ያንን trend እየተዋጋ የታገለው እና succeed ያደረገው። ግን መጨረሻ ላይ ያው ምርብራብ የሚባለው ነገር አለ በትግርኛ፣ ረብሪቡ፣ that's what we can say። ስለዚህ በዚህ ክልል መታየት አለበት። ይሄ ጽንፈኛ የሚለው ነገር ላይ በደንብ መግባባት ያለብን ነው የሚመስለኝ። እኔ እንግዲህ በኢትዮጵያ የብሔር ጥያቄ ከብዙ መሰረታዊ ጥያቄዎች መካከል አንዱ ነው። ብቸኛው ጥያቄ አይደለም። በጣም ብዙ ጥያቄዎች አሉ። የብሔር ጥያቄ ከብዙ ጥያቄዎች መካከል አንዱ ነው። አንዱ በመሆኑ ይሄ ጥያቄ እንደ ማንኛውም የህብረተሰብ ጥያቄ ሳይንሳዊ በሆነ መንገድ ተጠንቶ በየጊዜው የሚኖረው development ተለይቶ አቅጣጫ ሊቀመጥለት ይገባል። በአፈታቱ ላይ አመራር የሚባለው ነገር የብሔር ጥያቄው የሚገኝበትን ደረጃ በደንብ አይቶ ችግሮችን articulate አድርጎ ችግሮችን እየፈታ በመሄድ ላይ ያተኮረ አመራር መስጠት የሚችል ኃይል ሲኖር ነው። በእኔ ግምት ያለፉትን ጥቂት ዓመታት ኢህአዴግ ጠቅላላ በአገር ደረጃ ያለውን ጉዞ including ትግራይ ያለውን ጉዞ ሳይ ለረጅም ጊዜ denial ውስጥ ነው የቆየ ነው። ለረጅም ጊዜ በበቂ መንገድ ተዘጋጅተን ያንዳንዱን ጥያቄ የብሔርን ጥያቄ ጭምር አጥርተን ለመመለስ ያደረግነው ጥረት ዝቅተኛ ነው።
So አሁን የብሔረተኝነት በሁሉም ክልሎች የሚወሰን የማየው በ external dimension ኑ ነው። ከ leadership በፈለቀ አኳኋን ይህንን አጥርቶ አስቀምጦ በዚህ ዙሪያ ይሄ ችግር አለ፣ ይሄን እንፈታለን፣ እንዲህ አይነት አደገኛ መንገድ አለ፣ ከዚህ እንላቀቃለን ብሎ መሄድ የሚታይበት ሁኔታ አይደለም ያለው። ከአንድ ጫፍ ወደ ሌላ ጫፍ ነው የምንሄድ ያለ ነው። ይሄ በጣም አደገኛ ነው። ከአንድ ጫፍ ወደ ሌላ ጫፍ እንድንሄድ የሚያደርገን የታሰበበት አካሄድ ስለሌለን ነው። Externally driven የሆነ ብሔረተኝነት ነው እየበዛ እየመጣ ያለው። ለምሳሌ እኔ አሁን የትግራይ ህዝብ መኩራት ያለበት ህዝብ ነው ብዬ አስባለሁ። መሸማቀቅ ያለበት ህዝብ አይደለም። መኩራት ያለበት ነው። ለኢትዮጵያ ባደረገው አስተዋጽኦ መኩራት ያለበት ህዝብ ነው። መሸማቀቅ ግን ሁሉም ቦታ ስትሄድ አዲስ አበባ ለመኖር ይሸማቀቃለሁ። That's not the right trend። ትክክለኛው አዝማሚያ አይመስለኝም። እኔ በየትኛውም የኢትዮጵያ ቦታ ቀና ብሎ መሄድ አለበት። ትክክለኛና ዴሞክራቲክ ጥያቄዎችን ይዞ መታገል አለበት። አስተዋጽኦውን መቀጠል አለበት። ለማሸማቀቅ የሚደረገው ጥረት ሰፊ ነው። ይህን እናውቃለን፣ እናያለን። ይህን ተቀብለህ በዚህ አቅጣጫ እያሰብክ ጤናማ አካሄድ አለኝ ብሎ መውሰድ የሚቻል አይመስለኝም። እኔ እያንዳንዱ ብሔር ብሔረተኝነቱ በምን ደረጃ ላይ ነው የሚገኘው፣ currently የምን የምን ውጤቶች ነው የሚለውን ነገር thoroughly discuss መደረግ አለበት። እዚህ ላይ የሚታዩ ዝንባሌዎች left and right ትክክለኛ ያልሆኑ ዝንባሌዎች መስተካከል አለባቸው እንጂ የያዝነው መንገድ በሙሉ እንደው ጥርት ብሎ አስበንበት አጥርተን ያስቀመጥነው ነው የሚል ነገር መያዝ ያለባችሁና የምትችሉ አይመስለኝም። ግልጽ በሆነ መንገድ በትግራይ ደረጃ ማትኮር ተገቢ ነው። ነገር ግን ኢትዮጵያስ ለማን ይተዋል? Part of ኢትዮጵያ አይደለንም? በኢትዮጵያ ደረጃ ሚናችንን መጫወት አለብን የሚለው ነገር በማንኛውም ኃይል ግፊት አፈግፍገን አፈግፍገን ጠርዝ ላይ መቆም አለብን የሚባል ነገር መውሰድ አይቻልም። ስለዚህ በእኔ ግምት review ይደረግ። At least ለጥያቄ ነው pose እየሆነ ያለው። Review ይደረግ። የት ነው ያለው? Trend ኡ ምንድን ነው? በዚህ ረገድ የሚታየው ጤናማው ነገር ምንድን ነው? ያልተስተካከለ ነገር ካለ መፈተሽ ያለብን ይመስለኛል። ኋላ ያነሳኸው የኢትዮጵያ ፖለቲካ የቅናትና ምቀኝነት ከሆነ ሰንብቷል ያልከው እንዲህ አይነት categoric አቀማመጥ ነው ትክክል አይመስለኝም። ሁሉንም ዓመታት በቅናትና በምቀኝነት ልንገልጻቸው አንችልም። ተባብረን የሰራንበት ጊዜ አለ እኮ። ተባብረን ብዙ ብዙ ችግሮች የፈታንበት ጊዜ አለ እኮ። አሁን ችግሩ እየበዛ እየበዛ ሲመጣ ሁሉንም ነገር እየቆጠርን የነበረውን በጎ ነገር መርሳት ያለብን አይመስለኝም። 27 ዓመት ጨለማ የሚለው ስህተት እንደሆነ ሁሉ የኢትዮጵያ ፖለቲካ የምቀኝነትና የቅናት ነው የሚለው equally ስህተት ነው። Equally ትክክል አይመስለኝም። ጤናማ ሀሳቦች አሉ፣ የተበላሹ ሀሳቦች አሉ። በ merit ኣቸው ነው እየመዘንን መሄድ ያለብን እንጂ generalization ችግር ነው የሚሆነው። ብአዴን ጤነኛ ሆኖ አያውቅም የተባለው ትክክል አይመስለኝም። ብዙ መከራከር ያለብኝ አይመስለኝም። በኢትዮጵያ ለውጥ መጥቷል። 27ቱ ዓመት መልካም ነበር ካልን የሁላችንም የትግል ውጤት ነው። ይሄ ጤናማ ብአዴን ያበረከተው አስተዋጽኦ ነው። በዚህ ደረጃ ብዥታ ሊኖረን አይገባም። 27ቱ ዓመት ትክክል ነበር ከተባለ ጤና የነበረው አንድ አካባቢ ብቻ አይደለም፣ ብዙ ቦታ ጤና ነበር። መበላሸት ሲጀምር ነገር ጤና የጎደለው አንድ አካባቢ ብቻ አይደለም፣ ብዙ ቦታ including ትግራይ ጤና መጉደል ታይቷል። የህወሓት ግምገማ የሚያረጋግጠው ይህንን ነው። ተበላሽተን ነበር ይላል የህወሓት ግምገማ። ጤና መጉደል እዚህም ነበር። ስለዚህ categoric በሆነ መንገድ እዚህ ጋር በሽታ አለ፣ እዚህ ጋር በሽታ የለም የሚባል ነገር ሊኖር የሚችል አይመስለኝም እና ያንን በትክክል ማየት ጠቃሚ ነው ይመስለኝ። እኔ ብአዴን ትላንት ብቻ አይደለም ዛሬም concretely ትክክለኛ ነገር የሚያመጣቸው ነገሮች ካሉ በደፈናው አይደለም፣ case by case እዚህ አቋም ላይ ትክክል ከሆነ ትክክል ነህ ብለን እንደግፈዋለን። እዚህ አቋም ላይ ስህተት ከሆነ ስህተት ነህ ብለን እንደግፈዋለን። ለህወሓትም እንደዛ ነው መደረግ ያለበት። ስለዚህ categoric አቀማመጦችን እያስወገድን መሄድ ጠቃሚ ነው የሚመስለኝ። ዴሞክራቲክ ብሔረተኝነት በሁሉ ቦታ ለመገንባት ሙከራ ተደርጓል። ከውጭ ጣልቃ ገብነት መከላከል አለብን የሚል ነገር ተነስቷል። የውጭ ጣልቃ ገብነት እንዲቀንስ እንዲወገድ መስራት አለብን። Control አልሆንም ወይ የሚለው እንግዲህ ያው በሁላችንም አተያይ ያለውን ነገር በየጊዜው መገምገምና evolution ኑን ማየት ያስፈልገናል ብዬ አስባለሁ። ተጋላጭነታችን ጨምሯል። ተጋላጭነታችን ለውጭ ጣልቃ ገብነት ያለን ተጋላጭነት በጣም በጣም በሰፊው ጨምሯል። ይህ ተጋላጭነት ከጨመረ የውጭ ኃይሎች ዝም አይሉም። አንድ ምሳሌ ላንሳ። አሁን ሰሞኑን ያየሁት ነው። ቻይና እና አሜሪካ በሚያደርጉት ፉክክር አሜሪካኖቹ ቻይና ለአፍሪካ የምትሰጠው ድጋፍና ምናምን የተበላሸ ነው የነበረው፣ 60 ቢሊዮን ዶላር መድበናል፣ እንገባለን አፍሪካ ውስጥ እያሉ ነው። So አፍሪካ including ኢትዮጵያ የመሻኮቻ መድረክ ሆናለች። የመሻኮቻ መድረክ ሆነናል፣ አይቀርልንም። የሁለቱ ትልልቅ ሀያላን ሀገሮች ሽኩቻ ገዝፎ መጥቷል። So ከዚህ አኳያ በዚህ ጉዳይ ላይ open discussion ያስፈልገናል። የት ድረስ ነው ነጻነታችን የምንጠብቀው የሚለው ነገር በደንብ መናገሪያ መሆን አለበት ነው እየተባለ ያለው። Totally control ሆነናል። ድምዳሜው እሱ ከሆነ ከዛ ለመውጣት የሚደረግ ትግል መኖር አለበት ማለት ነው። Totally control ካልሆን፣ control አልሆንም፣ totally total control እንዳይመጣ ያለው control ሉዓላዊነታችን አሳልፈን እንዳንሰጥ ምን እናድርግ? Debated መሆን አለበት። በደፈናው ደምድመህ ብቻ መሄድ ነገር አይመስለኝም። ኢህአዴጎች አንድ ላይ ነበራችሁ ወይ? አንድ ላይ የነበርንባቸው ጊዜዎች አሉ፣ የተለያየንባቸው ጊዜዎች አሉ። እንደ ድርጅትም የሰራበት ሁኔታ አለ። ቅድም እንዳልኩት circumstance ኡ ሲቀየር የተፈጠሩትን ነገሮች በሙሉ ወስደን በቃ አንድ ሰው ስለነበር ነው እሱ ሲጠፋ ነገር ተበላሸ የሚል ነገር ትክክል አይመስለኝም። ይሄ ቅድም የተነሱትን መነሻ አድርጌ በመጽሐፌ ላይ በበቂ ደረጃ cover ያላደረግኩት probably ግን ያለፉት 5 ዓመታትና ከዛ በፊት ወደዚህ 5 ዓመታት ያመጡንን ሂደቶች መንገመገምበት ሁኔታ ቢኖር ገባ ብለን ልናየው የሚገባ ነገር አለ ብዬ አስባለሁ። ኢህአዴግ አለ የለም፣ ኢህአዴግ ፕሮግራም ነው። ፕሮግራም ስለሆነ በፕሮግራም ደረጃ በአስተሳሰብ ደረጃ አለ የለም የሚለውን ነገር መፈለግ ይኖርብናል። በአስተሳሰብ ደረጃ 27 ዓመት ሙሉ ሲንቀሳቀስ ያሰረጻቸው ሀሳቦች አሉ። ይህን ፕሮግራም ተግባራዊ በማድረግ የፈጠራቸው ተግባራዊ ለውጦች አሉ። ከዚህ ለውጥ ጋር ተያይዞ ተጠቃሚ የመሆንና ያለመሆን ጉዳዮች የሚነሱበት ሁኔታ አለ። አንድ ምሳሌ ላንሳላችሁ። እንግዲህ እኔ ኢህአዴግን ሳስብ በፕሮግራምም በድርጅትም መልክ ይኖራል ብዬ ነው የማስበው። በድርጅት ደረጃ ባለበት በፕሮግራምም በአስተሳሰብም ደረጃ ይኖራል። በድርጅት ደረጃ በሌለበት በአስተሳሰብ ደረጃ ሊኖር ይችላል። አስተሳሰብ ከድርጅት በላይ ሊቆይ የሚችል እድሜ ስለሚኖረው ከጥቅም ጋር የተያያዘ ስለሆነ። Towards የ27 ዓመት ጨለማ የሚለውን ነገር በተመለከተ የአንዳንድ ክልል ከትግራይ ውጭ ያሉ ክልሎች አርሶ አደሮች የሚሉትን ሰምቼ ነበር። Survey ተካሂዶ የ survey ውጤት ነው የምነግራችሁ። ገበሬዎች 27 ዓመት ጨለማ የሚባለው ነገር አይገባንም። እኛ ክረምት እንራብ ነበር ድሮ፣ አሁን ክረምት ከነ ልጆቻችን ጠግበን እናድራለን። ተጠቅመናል፣ አልተጠቀማችሁ የሚባለውን አንቀበለውም ይላሉ። ገበሬዎች in defense of አብዮታዊ ዴሞክራሲ የሚቆሙበት ብዙ አካባቢ አለ። ብዙ በሰላም ጥያቄ ላይ አሁን ህብረተሰቡ የሰላምን ጥያቄ ማዕከል አድርጎ ይንቀሳቀሳል። ሰላም natural ተፈላጊነት ያለው ነገር ነው። ነገር ግን በኢትዮጵያ ሰላም ረዘም ያለ ጊዜ የቆየ ሰላም የመጣው በአብዮታዊ ዴሞክራሲ አመራር ነው። So አብዮታዊ ዴሞክራሲ የ peace concept ህብረተሰብ ውስጥ አለ ማለት ነው። So total ሽንፈት ነው ብዬ ልወስድ አልችልም። ህብረተሰቡ ውስጥ የገቡ ህብረተሰቡ የሚታገልላቸው ገፍተው የሚመጡ አስተሳሰቦች ይኖራሉ። በድርጅትም ደረጃ በተበተነም በተደራጀ መልክ የሚኖሩባቸው ሁኔታዎች ይኖራሉ። የወደፊቱን ጊዜ ወስደን እንየው፣ በምን ደረጃ እየጠነከረ ይሄዳል የሚለውን ነገር ማየት ጠቃሚ ይሆናል ብዬ አስባለሁ። Transitional መንግስት ያስፈልጋል ትላለህ ወይ ለሚለው እኔ አሁን ባለው ሁኔታ ዋናው የስጋቴ ምንጭ ምንድን ነው ብዬ ስወስድ፣ ይህን አደጋ ሁላችንም እንደምናነሳው፣ እዚህም እንደምትገልጹት በሀገር ደረጃ collapse የማድረግ ስጋት ነው ሁላችንንም የሚያስጨንቀን ያለው። So collapse ን ማስወገድ ነው የምፈልገውም ማስበውም እሱ ነው መሆን ያለበት። እንዴት አድርገን ነው የኢትዮጵያን collapse ማስወገድ የሚቻለው? ይህ በ transitional መንግስት ነው የሚወገደው? አይመስለኝም። Transitional መንግስት ዝግጅት በሌለው ሁኔታ የምንሄድበት ነገር ሁሉ ብዙ ርቀት ይወስደናል ብዬ አላስብም። መንግስት እንደ መንግስት እንዲጠነክር መስራት፣ የተቻለውን ያክል proper መንግስት እንዲሆን መግፋት፣ በየክልሉ proper መንግስታት እንዲሆኑ መግፋት and ህገ መንግስቱና የህግ የበላይነትን የማረጋገጥ ሁኔታ ውስጥ እንድንገባ ማድረግ፣ ሌላ turmoil ማስወገድ ነው ተገቢ የሚሆነው። So ያለውን ማጠናከር፣ ይሄ የሚቀጥለው ምርጫ እስኪመጣ ድረስ በአጣዳፊ መሰራት ያለበት ነገር ነው የሚመስለኝ። አሁን በምርጫ የተቋቋመ መንግስት በሌላ አቋራጭ መንገድ ላውርድ ብትለውም ጣጣ ነው፣ collapse ኡም ጣጣ ነው። So ዝም ብትልም collapse ይመጣል፣ ላውርድ ብትልም collapse ይመጣል። የ assessment ነው፣ የኔ የግል assessment ነው። አቦይ ስብሃት ሞጋች ህብረተሰብ ተፈጥሯል ወይ ለሚሉት፣ እንግዲህ በተደራጀ መንገድ ነው የሚኖረው ያሉት ትክክል ነው። በተደራጀ መንገድ ነው የሚኖረው፣ ግን በተደራጀ መንገድ ብቻ አይመስለኝም እኔ ሞጋችነት የሚገለጸው፣ ፍላጎት ነው። ፍላጎት ቀስቅሰናል። ማነጻጸሪያ ኤርትራና ኢትዮጵያን እንውሰድ። እኔ ሁለቱንም ህብረተሰቦች በቅርብ እከታተላለሁ። ኤርትራ ውስጥ በመንግስት ላይ ግፊት የሚያደርግ ህብረተሰብ የለም፣ የለም። For all practical purpose ከኛ ያነሰ ተጠቃሚነት ነው ያለው። ቢፈልግም docile የሚባለው ወደዛ ደረጃ የወረደ ሁኔታ ያለው፣ በቃ ይጠብቃል ከመንግስት። እዚህ ትክክልም ይሁን ስህተት መንግስትን ይገፋል ህብረተሰብ። ይህንን ማወቅ ይኖርብናል። እሱ የመሪነት ችግር ነው። ህብረተሰቡ ግን ከባድ ጥያቄዎች ይዞ የመጣ ህብረተሰብ ነው። መንግስት እንደ መንግስት በመሪዎች ደረጃ ይህ ህብረተሰብ በቸልታ ሊታይ የሚችል ህብረተሰብ ነው ብለን አናንቀን ልናየው አንችልም። ጥቅሙን ያውቃል፣ ይገፋል ያለው respect ሊኖረን ይገባል ለዚህ ህዝብ። Toward that የተገፋ ህብረተሰብ ነው ያለው። በዚህ መሀል ተደባልቀው የሚመጡ ስህተቶች ይኖራሉ፣ እንደ ማንኛውም ማህበረሰብ ይኖራሉ። 97 98 እልቂት አልነበረም ወይ፣ ትግራይ ወደ መቀሌ ወዘተ የተባለው ነገር፣ እኔ ለማስቀመጥ የሞከርኩት ምንድን ነው፣ አንጻራዊ ሰላም ኢትዮጵያ ውስጥ ረዘም ያለ የሰላም ዓመታት በተነጻጻሪ የነበረበትን ዘመንና ረዘም ያለ የብጥብጥ ዘመን ነው ለማነጻጸር የሞከርኩት። ከ83 እስከ 2006 የነበረውን ጊዜ ወስጄ አብዛኛው ዓመት ሰላም ነው የነበረው። አልፎ አልፎ ከምርጫ ጋር የተያያዙ ግጭቶች ነበሩ። ከምርጫ ጋር ያልተያያዙ ግጭቶችም ነበሩ። አልፎ አልፎ ያጋጠሙ ናቸው ነው እያልኩ ያለሁት። Fact ኡ ይሄ ነው። Relative peace ረዘም ያለ ዓመታት አሳልፈናል። በዛ ውስጥ እነዚህ አልነበሩም። 97 98 ቀውስ አልነበረም አላልኩም፣ ነበረ። ይህን ወስደን ከ2006 በኋላ more or less በእንግሊዝኛ low intensity war የሚሉት ነገር አለ። ይሄ በትንሽ በትንሹ የሚያደማ ጦርነት፣ low intensity war ውስጥ ያለንበትን ያለፉትን 6 ዓመታት እስከ 2005 ከነበሩት ጋር ልናነጻጽረው የምንችል አይመስለኝም። እሱን ነው ልዩነት ያለው አድርጌ የማስቀምጠው።